الرحيم. الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وأصحابه أجمعين. የተወደዳችሁ ወንድሞችና እህቶች፣ አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። የዚህ ሳምንት የጁምዓ መልእክት ልክ ሰላተል ጁምዓ እንደሰገድን ለማቅረብ አንዳንድ ሁኔታዎች ስላዘገዩኝ ይቅርታ እየጠየቅኩኝ አሁን እጀምራለሁ። የዛሬው ኹጥባ ሐቂቀቱል ዒባዳ የሚል ነበረ። የዒባዳ ምስጢሩ ወይም ደግሞ ምስጢረ ዒባዳ የሚል ነው። እንደሚታወቀው አላህ Subhanahu Wa Ta'ala እኛን የኸለቀን ለዒባዳ ነው። ሁሉም ለአላህ ባሪያ ነው። إن كل من في السماوات والأرض إلا آتي الرحمن عبدا ብሎ እንደገለጸው በሰማይ በምድር ያለ ሁሉ ረህማንን ባሪያ ሆኖ የማይመጣ ወደሱ የማይቀርብ የለም ነው የሚለው። ይሄ ባርነት ግን የምርጫ ባርነት አለ። ሰውየው ፈልጎት በእኽቲያሩ ለአላህ ታዛዥ የሚሆንበት፣ እምቢ ያለው ደግሞ ያው ከባርነት ነፃ አይሆንም። በአላህ Subhanahu Wa Ta'ala ኃይልና በቁድራው ቁጥጥር ስር ስለሆነና የአላህ ስራ ስለሆነ እሱ ራሱ ማለት ነው። አሁን ያው እኛ የምናወራው አማኝ የሆነ ሰው አላህ Subhanahu Wa Ta'ala ለባርነትና ለአምልኮ እንደፈጠረው ስለሚያምን የሚያደርገውን ዒባዳ ነው። ይሄ ዒባዳ ሰዎች የተፈጠሩለት ዓላማ ነው። ሁሉም አንቢያዎች ወደዚህ ዒባዳ ጥሪ ሊያደርጉ ነው የተላኩት። በቁርአን እንደምንመለከተው እያንዳንዱ ነብይ ወደ ወገኑ የመጣ ጊዜ መጀመሪያ የሚያስተጋባው ጥሪ اعبدوا الله ما لكم من إله غيره፣ አላህን ተገዙ ከእርሱ በስተቀር ለእናንተ አምላክ የላችሁምና ነው የሚለው። ነቢያችን ሰለላሁ ዐለይሂ ወሰለም ራሳቸው በዚህ ነው የታዘዙት። እንደውም የዛሬው ኹጥባ በዚች አሁን በእነዚህ በማነባቸው አንቀጾች ዙሪያ ነበር ማለት ይቻላል። قل إني أمرت أن أعبد الله مخلصا له الدين በላቸው፣ እኔ ታዝዣለሁ አላህን ላመልከው ሃይማኖቴንም ለሱ ያጠራሁኝ። قل إني أخاف إن عصيت ربي عذاب يوم عظيم፣ እኔ እፈራለሁኝ ጌታዬን ካመጽኩበት የከባዱን ቀን ቅጣት እፈራለሁ በላቸው። قل إني أخاف إن عصيت ربي عذاب يوم عظيم። እንግዲህ ይሄ የሚያሳየው ምንድነው? ነብዩ ሰለላሁ ዐለይሂ ወሰለም ሰውን ወደ ዒባዳ ከመጣራታቸው በፊት ራሳቸው አላህን እንደሚገዙ ማወጅ እንዳለባቸው፣ ባርነታቸውን መንገር እንዳለባቸው ነው። እሳቸውም ይህን ነበር በተደጋጋሚ የሚያደርጉት። ሐታ ሰሃቦች በጣም ሲያወድሷቸው ሲያደንቋቸው የሰሙ ጊዜ ኢነማ አና ዐብዱን ፈቁሉ ዐብዱላህ ወረሱሉሁ፣ እኔ ባሪያ ነኝ የአላህ ባሪያ የአላህ መልእክተኛ በሉ ይሉ ነበር። ላ ትጥሩኒ ከማ አጥረት ነሳራ አልመሲሕ እብነ መርየም፣ አታጋኑኝ ክርስቲያኖች የመርየም ልጅ ዒሳን እንዳጋነኑትና ከነብይነት ይልቅ ወደ አምላክነት ከፍ እንዳደረጉት እኔ ባሪያና መልእክተኛ ነኝ ይሉ ነበር። ይሄ ባርነትና ታዛዥነት እኛ የተፈጠርንለት ዓላማ ነው። قل الله أعبد مخلصا له ديني فاعبدوا ما شئتم من دونه፣ አላህን ነው የምገዛው ሃይማኖቴን ለሱ ያጠራሁኝ ከሱ ሌላ የፈለጋችሁትን ተገዙ። قل إن الخاسرين الذين خسروا أنفسهم وأهليهم يوم القيامة፣ ይልቁንስ ማወቅ የሚገባችሁ ከሳሪዎች ማለት እነዚያ ቤተሰቦቻቸውንና ነፍሶቻቸውንም የከሰሩ ሰዎች ናቸው ይላል። ራስን የከሰረ ማን ነው? አላህን አልገዛ ያለ ነው። قل إن الخاسرين اليوم قل إن الخاسرين الذين خسروا أنفسهم وأهليهم يوم القيامة ألا ስሙ ከሳሪዎች ግልጽ በሆነ ጥመት ውስጥ ነው ያሉት በማለት ይገልጻል ማለት ነው። ይሄ ዒባዳ የሚባል ነገር እኛ የተኸለቅንለት ትልቅ ቁም ነገር ነውና ለተኸለቅንለት ነገር ደፋ ቀና ማለት ይገባናል። አላህ Subhanahu Wa Ta'ala ጀነትን የፈጠረው ጀሃነምን የፈጠረው እሱ ታዛዦችና አመፀኞችን እንደሚገባቸው እንደየስራቸው ዋጋ ለመክፈል ፈልጎ ነው። የሙእሚኖችና የካፊሮች መጨረሻ በዒባዳ ላይ ተንተርሶ ብይን እንዲሰጥበት ማለት ነው። አላህ ዒባዳ አድርጉ ብሎ ሲያዘን ከኛ ጥቅም ስለሚያገኝ አይደለም፣ ከሁሉ የተብቃቃ ነው አላህ። የመጀመሪያዎቹ የመጨረሻዎቹ ሰዎቹ ጅኖቹ አጠቃላይ ብትከፍሩ ምንም አታጎድሉም። ማ ነቀሰ ذلك من ملكي شيئا፣ ከኔ ስልጣን ከኔ ንግስና ምንም አያጎድልም ይላል። ሁሉም ደግሞ ታዛዥና ምንድነው ሙጢዕ ቢሆን ለአላህ Subhanahu Wa Ta'ala ለአላህ ስልጣን አይጨምርም። ዒባዳ የሚጠቅመን እኛን ነው። ከባሪያ በስተቀር ሌላ መሆን አንችልም ለአላህ Subhanahu Wa Ta'ala። ለሌላ መክሉቅ ባሪያ መሆን ደግሞ የለብንም። ለአላህ ባሪያ መሆን ሊያጎበድዱለት ለሚገባው ጌታ ማጎብደድና እሱን መታዘዝ ማለት ነው። ሐቂቀቱል ዒባዳ እንግዲህ ይሄ ነው። ዑለማዎች እንዳሉት ሶስት መሰረታዊ ነገሮች ላይ ነው ዒባዳ የሚመሰረተው ይላሉ። አንደኛው አላህን መፍራት ነው፣ ኸውፍ ነው። ኸውፍ ማለት እንደ አለንጋ ወደ መጥፎ ነገር ለመሄድ ሲፈልግ እየገረፈ የሚመልስ የውስጥ አዛዥ ነው። አላህን መፍራት ከብዙ ጥፋቶች ያቅበናል። ስለዚህ ዒባዳ ስናረግ አላህን እየፈራን መሆን አንደኛው መሰረታዊ ነገር ነው ማለት ነው። ሌላው ደግሞ ረጃ ነው፣ ተስፋ አላህ ላይ ይመጣል። ሲቸግረንም አላህን፣ ወንጀል ሰርተንም ወደ አላህ ብቻ መሸሽ፣ ሌላ መሸሻ የለም። ሌላ ደግሞ ሲሸሹበት የሚቀበልም የለም። ፈፊሩ ኢለላህ ኢኒ ለኩም ሚንሁ ነዚሩን ሙቢን፣ ወደ አላህ ሽሹ እኔ ከሱ አስጠንቃቂ የሆንኩኝ ግልጽ አስጠንቃቂ ነኝ በላቸው እንደሚለው። ስለዚህ ወደ አላህ መሸሽ፣ አላህን መማፀን ዒባዳ ማለት ይሄ ነው። ስለዚህ ረጃ መኖር አለበት። ሁሌ ተስፋ አላህ ላይ ይመጣል። በጎ ስንሰራም ዋጋ ይከፍልናል ብለን የምንከጅለው እሱ፣ ሲቸግረንም የምንሸሽበት እሱ፣ ወንጀል ስንሰራም አጥፍተናል ማረን ብለን የምንማጸነው እሱ መሆን ማለት ነው። ሌላው ሶስተኛው ደግሞ መሐባ ነው፣ አላህን መውደድ። ሰው አንድን አካል የሚወደው፣ ይሄን በተደጋጋሚ የማነሳው ርዕስ ነው፣ በጣም ሰርጾ ሊገባ ይገባልና ነው ይሄን ደጋግሜ የማነሳው። የዲናችን እውነት እንቆው ነገር ነው። ላኢላሃ ኢለላህን አላወቅም ይሄን ያልተረዳ ሰው የሚወደው የሚጠቅመውን አካል ነው። ሰው በተፈጥሮ እንደዚህ ነው። ጥቅምም ከሆነ ከአላህ የበለጠ እኛን የሚጠቅም ነገር የሰጠን ማንም የለም። ያስገኘን እሱ ነው። ስንኖር የሚያስፈልገን ነገር ሁሉ የሚሰጠን እሱ ነው። ምንበላው፣ ምንጠጣው፣ ምንተነፍሰው፣ የሚያይ አይን፣ የሚሰማ ጆሮ፣ የሚናገር አንደበት፣ የሚያሸታ አፍንጫ፣ የሚሰራ እጅ፣ የሚራመድ እግር፣ ምግብን ዳጀስት አድርጎ የሚያስተላልፍ ሆድ፣ ሁሉ ነገሩን አላህ Subhanahu Wa Ta'ala በእኛ ላይ ያዋቀራቸው ነገሮች በሙሉ እያንዳንዳቸው በዋጋ ቢተመኑ የሰው ልጆች ቢሆኑ ኖሮ አያኖሩንም ነበር። ግን አላህ በችሮታው በነፃ በችሮታው ስለለገሰን ነው። ይሄን ያደረገ ጌታ ሊወደድ ይገባዋል። ባለውለታችን ነው። ክፉ ነገሮችን ሁሉ የሚመክትልን እሱ ነው። ስንት ነገሮች ከተደቀኑ በኋላ ይወገዳሉ። እንደገና ከዛ ሁሉ የበለጠ ደግሞ ለኛ ኢማንን ሰጥቶናል። አላህ ሙእሚን እኛም ማድረጉ ራሱ በጣም ልንደሰትበት የሚገባው፣ አላህን ጠዋት ማታ ልናመሰግንበት የሚገባው ኒዕማው ነው። ማንዘልቀው ማለት ነው። ኒዕማዎቹ በሙሉ እኛ በምስጋና አንዘልቃቸውም። ማመስገን ራሱ ኒዕማ ስለሆነ ማለት ነው። አልሐምዱሊላህ ካልን በኋላ ራሱ አልሐምዱሊላህ ማለት ስለቻልን አልሐምዱሊላህ ያስፈልገናል። ያላሉ ደግሞ አሉ። እና ከዚህ አንፃር ስታየው ኩሉ ሸይ ምን አላህ Subhanahu Wa Ta'ala ነው። አላህን ታዲያ እንዴት አንወደው? አላህን መውደድ የዒባዳ ዋነኛ አካል ሆኖ እያለ ከዛ የበለጠ ደግሞ እኛን የሚጠቅመን አላህ እንዲወደን መሆን ነው። አላህ እኛን እንዲወደን ምን ማድረግ እንደሚገባን ነግሮናል። قل إن كنتم تحبون الله فاتبعوني يحببكم الله። ነቢያችንን ሰለላሁ ዐለይሂ ወሰለም አላህን የምትወዱ ከሆነ እኔን ተከተሉ አላህ ይወዳችኋል በላቸው ይላል። እሳቸውን መከተል አላህ ዘንድ ተወዳጅ ያደርገናል ማለት ነው። يحب التوابين ይላል። ተውባ የሚያበዙ ሰዎችን አላህ ይወዳል። አጥፍቻለሁ ይቅር በለኝ ይቅር በለኝ፣ አስተግፊሩላህ ላ ኢላሃ ኢለላህ፣ እሱን ሁልጊዜ የሚማጸኑ እኛ ጎደሎ ነን አንተ ነህ ባለ ችሮታው የሚሉ يحب التوابين يحب المتطهرين ከወንጀል የጸዱ ሰዎችን አላህ ይወዳል። ሁሌም ወንጀልን መጠንቀቅ፣ መራቅ። يحب الصابرين ታጋሾችን ይወዳል። ሪዝቅ ሲያንስ መታገስ፣ በሽታ ሲገጥምህ መታገስ፣ ችግር ሲያጋጥምህ ለበጎው ነው፣ አላህ ወንጀሌን ሊያራግፍ ነው፣ ደረጃዬን ከፍ ሊያደርግ ነው እያልክ ወደ አላህ መመለስ ሰብር። يحب ምንድነው የሚለው? يحب الذين يقاتلون في سبيله كأنهم بنيان مرصوص፣ እንደ ጠንካራ ግንብ ሆነው በሱ መንገድ ላይ የሚታገሉ የአላህን ጠላት የሚፋለሙ ጀግኖችን አላህ ይወዳል ይላል። የሚወዳቸውን ሰዎች ከባህሪያቸው ጋር ነው ያነሳው። يحب المحسنين ይላል። በጎ ሰሪዎችን አላህ ይወዳቸዋል ይላል። يحب المتقين አላህን የሚፈሩ ባሪያዎችን ይወዳል ይላል። ይህን ሁሉ መናገሩ አላህ Subhanahu Wa Ta'ala አላህ ከወደዳቸው ባሪያዎች ለመሆን የፈለገ ሰው ምን ማድረግ እንደሚገባው ለማሳየት ነው። ስለዚህ ዒባዳ በእነኚህ ሶስት ነገሮች ላይ ይመሰረታል። ኸውፍ አላህን መፍራት፣ ረጃ አላህ ላይ ብቻ ተስፋ ማድረግ፣ ተስፋ ሁሌም አለመቁረጥ። ተስፋ የሚቆርጥ ኢማን የሌለው ሰው ነው። ومن يقنط من رحمة ربه إلا الضالون፣ ከአላህ ረሕመት ተስፋ የሚቆርጥ ማን አለ ጠማሞች ካልሆኑ በስተቀር ይላል። ولا ييأس من روح الله إلا القوم الكافرون፣ ከሃዲያን ወገኖች እንጂ ከአላህ ረሕመት ላይ ተስፋ አይቆርጡም። ሁሌ ተስፋ ማድረግ፣ መሐባ፣ እነዚህ ነገሮች የዒባዳ ዋና ዋና መሰረቶች ናቸው። ዒባዳ ማለት ደግሞ ታዛዥነት ማለት ነው። አላህ የሚወዳቸው ነገሮች በሙሉ ዒባዳ የሚለው ስም ውስጥ ይገባሉ። ለምሳሌ ምንድነው ኢብኑ ተይሚያ ሲገልጹ እንዳሉት اسم جامع لكل ما يحبه الله ورسوله፣ አላህና መልእክተኛው የሚወዱትን ነገር ሁሉ በውስጡ ያቀፈ የጋራ ስም ነው ዒባዳ የሚለው ቃል። ሰፊ ትርጉም ያለው ነው። من الأقوال والأعمال ከንግግር ሊሆን ይችላል፣ ከተግባር ሊሆን ይችላል። الظاهرة ውጫዊ ሊሆን ይችላል፣ والباطنة ውስጣዊ ሊሆን ይችላል። ለምሳሌ ውስጣዊ የሆኑ ኢማን፣ ኢኽላስ፣ ተቅዋ፣ ወራዕ፣ ስድቅ የተለያዩ እንግዲህ በውስጥ የሚሰሩ የዒባዳ ዘርፎች አሉ። ስራ ናቸው እነዚህ ነገሮች፣ ሐሳብ ብቻ አይደሉም፣ ተግባር ናቸው። አመሉል ቀልብ ይባላሉ። እንደገና ደግሞ በአካል የሚሰሩ ሩኩዕ፣ ስጁድ፣ ጂሃድ في سبيل الله፣ ሐጅ እንቅስቃሴ እያደረግን ነው። በምላስ የሚሰሩ ዚክር የመሳሰሉ ነገሮችን ዒባዳ የሚለው ስም ያጠቃልላቸዋል። ሰላት፣ ጾም፣ ሐጅ፣ ዘካ እንግዲህ ዋና ዋና መገለጫዎቹ ናቸው። ከዚህ ውጪ ማንኛውም አላህ የሚወደው ለወላጆች ኸይር መስራት፣ ጎረቤት መርዳት፣ ብቻ ኢስላም ያመጣቸው መሐሲኑል አኽላቅ ወይም መካሪሙል አኽላቅ የሚባሉ ነገሮች በሙሉ እዚህ መፍሁም ውስጥ ይገባሉ ማለት ነው። እንዲህ እንድንሆን ነው አላህ የኸለቀን፣ ይሄን ነው ከኛ የፈለገው ማለት ነው። ሌላ ዑለማዎች ደግሞ ዒባዳን ሲገልጹ ምን ይላሉ? هي غاية التذلل والخضوع مع كمال المحبة والتعظيم ይላሉ። የመጨረሻ ደረጃ መተናነስ፣ ትህትና፣ እንደዚሁ የተሟላ መሐባና አክብሮት ጋራ ዒባዳ ማለት እነዚህ ነገሮች ናቸው አሉ። መተናነስ፣ ትህትና፣ መውደድ አላህ Subhanahu Wa Ta'ala እንደገና ደግሞ ማክበር፣ ማላቅ። ዒባዳ እነዚህ ነገሮች ነው። ዒባዳ የሚለው ቃል አስለን አበደ ከሚለው ስርወ ቃል ነው የመጣው። አበደ ማለት መንገድ ደለደለ ማለት ነው። መንገድ ሲደለደል ደግሞ ለመንገደኞች ምቹ ይሆናል። እንዲህ ራስን ሰጥለጥ አድርጎ ለአላህ ማስገዛት ማለት ነው ዒባዳ ማለት። እና መፍሁም አልዒባዳ እኛ የተኸለቅንለት ትልቅ ዓላማ ነው። ወማ ኸለቅቱል ጅነ ወልኢንሰ ኢላ ሊያዕቡዱን፣ ጅንም ሆነ ሰውን እኔን ሊገዙ እንጂ ለሌላ አልፈጠርኩም ብሏል። የተፈጠርንለት ትልቅ ነገር ነውና ይሄ ነው። አንቢያዎች ሁሉ በተላኩበት ጊዜ ሁሉ ይሄን ነው ያሉት። ወኢላ መድየነ አኻሁም ሹዓይበን ቃለ ያ ቀውም ዕቡዱላህ፣ ወደ መድየን ህዝብ ወንድማቸው ሹዓይብን ላክ፣ ወገኖች አላህን ተገዙ፣ ማ ለኩም ሚን ኢላሂን ገይሩህ፣ ከሱ በስተቀር አምላክ የላችሁም አለ። ወኢላ ዓድን አኻሁም ወኢላ ዓድን አኻሁም ሁደን ቃለ ያ ቀውም ዕቡዱላህ ወኢላ ተሙድ አኻሁም ሳሊሐን ቃለ ያ ቀውም ዕቡዱላህ። እያንዳንዱን ህዝብ ነብዩን አንስቶ ወደዛ ላክነው ገሌ የተባለውን ነብይ እናንተ ወገኖቼ አላህን ተገዙ ከሱ በስተቀር አምላክ የላችሁም ብሎም ተናገረ ይላል። እንግዲህ ሁሉም አንቢያዎች ይሄንን ዓላማ አንግበው ነው የተነሱት። ወለቀድ በዐትና ፊ ኩል ኡመትን ረሱላን አን ይዕቡዱላህ ወጅተኒቡ ጣጉት፣ በሁሉም ህዝብ ላይ መልእክተኛን ልከናል፣ አላህን ተገዙ ጣጉትን ተጠንቀቁ ሊሉ። ወማ አርሰልና ሚን ቀብሊከ ኢላ ሪጃለን ኑሒ ኢለይሂም አነሁ ላ ኢላሃ ኢላ አና ፈዕቡዱን፣ ከአንተ በፊት ዋህይ የምናወርድባቸው መልእክተኞችን እንጂ አላክንም፣ እነሱም ደግሞ ከኔ በስተቀር አምላክ የለምና እኔን ተገዙ የሚል ወህይ አውርደንባቸው ነው የላክናቸው ነው የሚለው። ሁሉም ተመሳሳይ ነገር ነው የተላኩበት። ይሄ ትልቅ ነገር ነው። አላህ እኛን ለዒባዳ ስላሳካልን፣ ሙእሚን ስላደረገን አላህን እያመሰገን በቅጡ ደግሞ ዒባዳውን ማከናወን እሱ በፈለገው መልኩ ነብዩ ሰለላሁ ዐለይሂ ወሰለም ባስተማሩት መልኩ ማድረግ ነው። ዒባዳ ስላደረግን አላህን ደረጃ አንጨምረውም፣ ስላመጽን አላህን አንቀንስበትም ምንም ነገር። ለራሳችን ስንል ግን እሱ በሚወደው መልኩ ሆነን አሁን ካለንበት የማይቆጠር ኒዕማ ከዚህ ወደ በለጠና ዘላቂ ዘላለማዊ ሙሉ ወደሆነ ኒዕማ ጀነት ወደሚባል ዓለም መሸጋገር እንችላለን። አስአሉ ላህ ዐዘ ወጀለ አን ይወፍቀና ሊማ ዩሒቡ ወየርዳ። ወሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢህ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።